ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለመስከረም 10 ቅዱስ ዕፀ መስቀል ወደ ኢትዮጵያ የገባበት ዕለት በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተቀጸለ ጽጌ። በሀገራችን ኢትዮጵያ በሃይማኖት ታሪክ መዘከርነት ሲከበር ከሚኖሩ ዓመታዊ በዓላት አንዱ መስከረም 10 ቀን የሚከበረው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀል ከኢየሩሳሌም ወደ ኢትዮጵያ የገባበት ዕለት ሲሆን የተከተለ ጽጌ በዓለ ተብሎ ይከበራል። ይህ ሃይማኖታዊ በዓል በነበረው የመንግስት አስተዳደር ለውጥ ከ1966 ጀምሮ ለ20 ዓመታት ያህል ተቋርጦ ነበር። ከዚያም በ1986 በመንበረ ጸባዖት ቅድስት ሥላሴ ካቴድራል አውደ ምሕረት በመንፈሳዊ ስነ ስርዓትና ለምዕመናኑም ሆነ ለሕብረተሰቡ አበባ እየታደለ መከበር ጀምሮ እንደቀጠለ ነው። አባታችን ብፁዕ አቡነ ገሪማ ዶክተር ስለ ተቀጽላ ጽጌ በዓለ ጥንት ምስጢር እንደሚከተለው አስተምረዋል። አፄ ዳዊት በዘመነ መንግስታቸው በ14ኛው መቶ ክፍለ ዘመን ፍጻሜ አካባቢ የጌታችን የኢየሱስ ክርስቶስ ግማደ መስቀል ከኢየሩሳሌም ወደ ኢትዮጵያ በገባበት ዕለት መስከረም 10 ቀን ታላቅ የአቀባበል በዓል አድርገው ነበር። ለዚያም ከዚያ ጊዜ ጀምሮ ይህ ዕለት የአፄ መስቀለ በዓል እየተባለ በቤተ ክህነትና በቤተ መንግስት ጥምርት ተቀጸለ ጽጌ ኢትዮጵያዊው አጽጌ በማለት የቅዱስ ያሬድ መዝሙር እየተዘመረ ሲከበር ኖሯል። ትርጉሙም የኢትዮጵያ ንጉሥ ክረምቱ አልፎልሃልና አበባን ተቀዳጅ፣ አበባን ተላበስ ማለት ነው። በዚህም ጊዜም ሴቱም ወንዱም ትልቁም ትንሹም አበባ በመያዝ በሆታና በእልልታ የተቀጸለ ጽጌን በዓል ሲያከብሩ እንደነበረ ቅዱሳት መጻሕፍት መጽሐፈ ድጓ ያስረዳሉ። አፄ ዳዊት ከሞቱ በኋላ የነገሱት ልጃቸው አፄ ዘርዓ ያዕቆብ ግማደ መስቀሉን በኤረር በመናገሻ ተራራ ከዚያም በልዩ ልዩ ቦታዎች በማዘዋወር ቦታ ሲመርጡለት ቆይተው አንበረ መስቀልዬ በዲበ መስቀል ሲተረጎም መስቀሌን በመስቀለኛ ቦታ ላይ አስቀምጥ የሚል ሕልም በተደጋጋሚ አይተው ደብረ ብርሃን በታቦተ ኢየሱስ ስም በተሰራው ቤተ ክርስቲያን ማኖራቸው ይነገራል። ከዚያም ቀድሞ ያዩትን ሕልም በተደጋጋሚ በማየታቸው ግማደ መስቀሉን በደቡብ ወሎ በአምባሰል አውራጃ በግሸን ወረዳ ደብረ ከርቤ በተባለው ተራራማ ቦታ ላይ ትልቅ ቤተ ክርስቲያን አሳንጸው መስከረም 21 ቀን በ1446 ዓ.ም ቅዳሴ ቤቱን በማክበር ወዲያሳነጹት ቤተ ክርስቲያን አስገቡት። ታቦቱ ያረፈበት የደብረ ከርቤ ተራራ አሸቅቦ ሲታይ የመስቀል ቅርጽ ያለው ሲሆን በቀድሞው ጊዜ የመሳፍንቱና የመኳንንቱ ልጆች ስርዓተ ንግስናና የቤተ መንግስት አስተዳደር የሚማሩበት ነበረ። ደብረ ከርቤ ነገስታቱና ሕዝበ ክርስቲያኑ በየጊዜው የሚጎበኙትና የሚሳለሙት ታላቅ ደብር ሆነ። ግሸን ደብረ ከርቤ የተቀጸለ ጽጌ በዓል የሚከበርበት ወርሃ መስከረም ክረምቱ አልፎ የመጪው አበባ ወቅት ስንቀበለው በተለመደው የመስቀል መዝሙራችን አበባ አበባዬ መስከረም ጠባዬ እያልን የምድራችንን ልምላሜ መዋብ፣ በአረንጓዴ መጎናጸፍ፣ በአበባ መድመቅ፣ ሰማይ በከዋክብት አጊጦና አሸብርቆ መታየቱን እያደነቅን የምናከብረው የተቀጸላ ጽጌ በዓል ከወቅቱ የተስማማ ነው ማለት ይቻላል። ይህ ብሩህ ወቅት ፍጹም የመንፈስ መታደስ የምናገኝበትና አበባ እየተሰጣጣን መከባበርንና ፍቅርን የምንገልጽበት የኦርቶዶክስ ቤተ ክርስቲያን አዘጋጅታ ያቆየችልን በዓል ሲሆን በዘመነ ኦሪት ይከበር ከነበረው በዓል ሰዊት ወይም የሼት በዓለ ሊነጻጸር ይችላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።